ድሬቲዩብ ሚዲያ በጥቅምት 6 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ፍርድ ቤቱ በተስፋዬ ኡርጌ የምርመራ ጉዳይ ላይ የመጨረሻ ማስጠንቀቂያ ሰጠ። በተስፋዬ ኡርጌ የምርመራ ጉዳይ ላይ መርማሪ ፖሊስ በሚቀጥሉት 7 ቀናት የቴክኒክ የምርመራ ውጤት ይዞ እንዲቀርብ ፍርድ ቤቱ ከመጨረሻ ማስጠንቀቂያ ጋር ሰጥቷል። በቀድሞው የመረጃ ደህንነት ሰራተኛ የምርመራ ጉዳይ ላይ ፍርድ ቤቱ በማስጠንቀቂያ 7 ቀን የምርመራ ጊዜ ሰጠው። መርማሪ ፖሊስ የተጨማሪ 10 ቀናት ጊዜ ሰጠኝ ሲል ጥያቄ ማቅረቡን ተከትሎ ነው። የፌዴራል የመጀመሪያ ደረጃ አንደኛው ወንጀል ችሎት በትላንት ውሎ ለመርማሪ ፖሊስ ከማስጠንቀቂያ ጋር ተጨማሪ 7 ቀናት የምርመራ ጊዜ በመስጠት የምርመራ ውጤቱን ለጥቅምት 12 ቀን 2011 ይዞ እንዲቀርብ ተለዋጭ ቀጠሮ ሰጥቷል። ፍርድ ቤቱ ከዚህ በፊት ከአቶ ተስፋዬ ኡርጌ ቤት ውስጥ የተገኘውን ቦምብ እና ሰኔ 16 መስቀል አደባባይ ከፈነዳው ቦምብ ቅሪተ አካል በማመሳከር የቴክኒክ ምርመራ ለማቅረብ የመጨረሻ ትዕዛዝ ሰጥቶ የነበረ መሆኑን አስታውሷል። ይሁን እንጂ በትናንቱ ችሎት መርማሪ ፖሊስ የቴክኒክ ምርመራ ውጤት ያለማጠናቀቁን ለችሎቱ ገልጾ ውጤቱን ለማቅረብ ተጨማሪ የ10 ቀናት የምርመራ ጊዜ ይሰጠኝ ሲል ፍርድ ቤቱን ጠይቋል። መርማሪ ፖሊስ የቴክኒክ ምርመራ በትክክል እየሰራ ያለመሆኑን የገለጸው ፍርድ ቤቱ የቴክኒክ ምርመራውን በምን መልኩ እየተከታተለ እንደሚገኝ መርማሪ ፖሊስን ጠይቋል። መርማሪ ፖሊስ በበኩሉ የቴክኒክ ምርመራውን እየተከታተለ እንደሚገኝና ውጤቱ ያልደረሰለት መሆኑን ለፍርድ ቤቱ አስረድቷል። የሁለቱን ጉዳይ የተከታተለው ፍርድ ቤቱ መርማሪ ፖሊስ የመጨረሻ የቴክኒክ የምርመራ ውጤቱን አጠናቆ እንዲቀርብ የመጨረሻ ማስጠንቀቂያ መስጠቱም ነው የተገለጸው። ተጠርጣሪው አቶ ተስፋዬ ኡርጌ በበኩላቸው ከዚህ በፊት ፍርድ ቤቱ በተደጋጋሚ የምርመራ ጊዜ ሰጠና ለትላንት የመጨረሻ ቀጠሮ መስጠቱን አስታውሰው ፖሊስ ተጨማሪ የምርመራ ጊዜ መጠየቁ አግባብ አይደለም ብለዋል። ከዚህ ሌላ ቢሮ ቁጭ ብለው የተዛባ ዘገባ የሚዘግቡ የመገናኛ ብዙሃን የመርማሪ ፖሊስንም ሆነ የእኔን እንዲሁም የፍርድ ቤቱን ውሎ ሳይከታተሉ ወንጀሉን የፈጸምኩ አድርገው የሚዘግቡ የሀገር ውስጥም ሆነ የውጭ የመገናኛ ብዙሃን ከተዛባ ዘገባቸው እንዲቆጠቡ ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። ፍርድ ቤቱ የችሎቱን ጉዳይ ሳይከታተሉና ትክክለኛውን መረጃ ሳያቀርቡ በሚዘግቡ የመገናኛ ብዙሃንን በተመለከተ ፍርድ ቤቱ ሕጋዊ እርምጃ እንደሚወስድ በመግለጽ እውነታን የተከተሉ ዘገባዎች ማቅረብ አለባቸው ብለዋል። የዘገባው ምንጭ ኤፍቢሲ ነው።